እንግዲህ እስካሁን የተነጋገርናቸው በጣም ብዙ ታቦትን ሊያብራሩን ይችላሉ ብለን ያሰብናቸው፣ የታቦትን ክብር ይገልጣሉ ብለን ያሰብናቸው የመጽሐፍ ቅዱስ ጥቅሶች ብዙ ናቸው። ወደ እናንተ አድርሰናቸዋል። በተለይም ሙሴ ያደርጋቸው የነበሩት ስርዓቶች ይበልጥ ስለ ሐዲስ ኪዳኑ ታቦት አስረግጦ የሚናገር ነበረ። በኦሪቱ ጊዜ የቃል ኪዳኑ ታቦት ተብሎ የሚጠራው ወይንም እግዚአብሔር በጣቶቹ የጻፈባቸው፣ ሙሴ የቀረጻቸው ሁለት ጽላቶች ወይም ሁለት ጽሌዎች፣ በእነሱ ላይ እግዚአብሔር አንድ ስርዓትን ለሙሴ ነግረው ነበረ። ምንድን ነው? በዘጸአት ምዕራፍ 24 ቁጥር 4 ላይ እስከ 8 ባለው፣ እስከ 10 ባለው አንብቡት። እግዚአብሔር የተናገረውን ቃል እናደርጋለን፣ እግዚአብሔር የተናገራቸውን ቃላቶችም እንፈጽማለን ብለው እስራኤላውያን ይምሉ ነበረ። ይህንንም የሚምሉት ሙሴ ካነበበላቸው በኋላ ነበረ። ሳይነበብላቸው አይምሉም። ሕዝቡ የእግዚአብሔርን ቃል ከሙሴ አፍ ወይንም በአሮን አማካኝነት ከመጽሐፉ ላይ በሰሙ ጊዜ እግዚአብሔር የተናገራቸውን ቃላት እናደርጋለን ብለው ቃል ሲገቡ ሙሴ ምን ያደርጋል? ከመሰዊያው ላይ ደሙን ያነሳና በሕዝቡ ላይ ይረጫል። ሲረጫቸውም እንዲህ ብሎ ነበር የሚናገረው፣ በዚህ ቃል እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳን ደም እነሆ ይላል። አሁን እነዚህ ቃላቶች ቃል የምንገባባቸው፣ ከእግዚአብሔር ጋር የምንማማልባቸው፣ በታቦቱ ላይ ይደረጉ የነበሩ የቃል ኪዳን ስርዓቶች ናቸው። በአዲስ ኪዳን የኦሪቱ ትርጉም ወይንም ለምሳሌ አንድ ዜና አንባቢ በአሁኑ ሰዓት በቴሌቪዥንም ሆነ በሬዲዮ ዜና ሲያነብ እንደምንሰማው የወሬዎቹን አርዕስት አርዕስት ይናገርና ለዝርዝሩ እገሌ ያብራራላችኋል ብሎ ወደ ሌላ ተንታኝ ይናገራል። በኦሪቱ ጊዜ ያሉት በሙሉ ርዕስ ርዕስ ነበሩ ለሐዲስ ኪዳን። አዲስ ኪዳን ደግሞ የኦሪት ትንታኔ ነበረ። እንዲሁም ደግሞ በሐዲስ ኪዳን ያሉት ሐዋርያቶቻችን ዋና ዋናውን ነገር ማን ነው የጻፉልን? ዋና ዋናውን ነገር ነው የጻፉልን። ትንታኔውን አልዘረዘሩልንም። ስለዚህ የሐዲስ ኪዳን ዋና ርዕስ ብሉይ ኪዳን ነው። የኛ ዋና ርዕስት ደግሞ የዚህ አሁን ያለን የአዲስ ኪዳኖች ደግሞ ዋና ርዕስታችን ደግሞ ሐዋርያቶች አባቶቻችን ናቸው። ዋና አርዕስቶቻችን እኛ ትንታኔዎች ነን። መጽሐፍ ቅዱስን በሕይወት መኖር፣ ዓመተ ምሕረትን በጽድቅና በስነ ምግባር መኖር። ለምሳሌ ሐዋርያቶቻችን አጫጭር አጫጭር መልእክቶችን ሲልኩልን እኛ ደግሞ ረዘም ረዘም አድርገን ለአባቶቻችን ለእናቶቻችን የሚሰጠውን ክብር ሰጥተን፣ ለራሳቸው ለሐዋርያቶችም የሚሰጠውን ክብር ሰጥተን፣ ክብር ለሚገባው ክብርን ስጡና አመስግኑ ብሎ እግዚአብሔር እንደተናገረው እኛም ክብር እየሰጠን እዚህ ደርሰናል። እና ለምሳሌ ሐዋርያቶች ድሜጥሮስ በ200 ጌታ ካለፈ ከ200 ዓመት በኋላ ድሜጥሮስ ተነስቶ የቀን ቀመርን እንደሚጽፍ ሐዋርያቶች በራእይ ተመልክተው አውቀውት ስለነበረ የድሜጥሮስን ስራ አልነኩበትም። ስለዚህ ስለ ቀን አቆጣጠር ሐዋርያቶቻችን ባለመጻፋቸው ምክንያት የቀን አቆጣጠር ካላንደር አያስፈልግም ማለት እንደማንችል ሁሉ፣ እንዲሁም ለሊቃውንት የተዋቸው በጣም ብዙ ትርጓሜዎች አሉ። እንደ እባብ ብልጥ ሁን፣ እንደ እርግብ የዋህ ሁን ብሎ ክርስቶስ በአጭር ቃል ሲያስቀምጠው፣ አባቶቻችን ደግሞ እንደ እባብ ብልጥ ሁን ማለት ምን ማለት ነው? እንደ እርግብ ብልጥ ሁን ማለት ምን ማለት፣ የዋህ ሁን ማለት ምን ማለት ነው ብለው አባትና እናቶቻችን የእባብን ብልጠትና የእርግብን የዋህነት በባህሪያቸው በተፈጥሯቸው ተመራምረው ከእግዚአብሔር ጋር በጸሎት ጠይቀው ለእኛ ጽፈውልናል። አሁንም የታቦትን ጥቅም፣ የጽላትንን ጥቅም በመሰዊያው ላይ ወይም በታቦቱ ላይ የሚደረገውን ስርዓት ወደ አዲስ ኪዳን በምናሸጋግርበት ሰዓት ያ አርዕስተ ዜና የነበረውን ትንታኔውን ያሳዩናል አባቶቻችን ማለት ነው። የሐዲስ ኪዳን አባቶቻችን። የሐዲስ ኪዳን አባቶቻችን ትንታኔውን በሚያሳዩን ሰዓት ሐዋርያቶች አጠር አድርገው ያለፉትን ሊቃውንት አባቶቻችን ደግሞ ሰፋ አድርገው ይዘረዝሩልናል ማለት ነው። እንግዲህ ጽላቱን እግዚአብሔር የጻፈው እንዲሁም ታቦት አዘጋጅቶ ጽላቱን በታቦቱ ላይ ያከበረው ሕዝቡ ከእግዚአብሔር ጋር በቃል ኪዳን የሚጣመርበት፣ እግዚአብሔርም ሕዝቡን በታቦቱ በኩል የሚጠብቅበት፣ የተማማልንበት ወይም ኦሪታውያን ከእግዚአብሔር ጋር ለጊዜው የተማማሉበት ግን ለወደፊቱ የሐዲስ ኪዳን ትልቅ ትርጉም ያለው የሕይወትን አንድምታ የሚናገር የእመቤታችንን መምጣት አማናዊቷን ታቦት የሚገልጥ ትልቅ ትርጉም ያለው አሰራር ነበር እግዚአብሔር ያዘጋጀልን። ስለዚህ በታቦቱ ላይ የነበረውን ደም ወደ ሕዝቡ እንደሚረጭ ሁሉ ወደ አዲስ ኪዳን ስንመጣ በታቦቱ ላይ የተዘጋጀውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደም ለሕዝቡ አባቶቻችን ያቀብላሉ። ቀሳውስት፣ ካህናት፣ ዲያቆናት የሚረባረቡትም 2 ሰዓት ሙሉ ቅዳሴ የሚቀደሰውም ይህንን የመሰለ ትልቅ ተልእኮ ለመፈጸም ነው እና ሕዝቡ እግዚኦ መሐረነ ክርስቶስ፣ ሰአሊ ለነ ቅድስት፣ እንደ ቸርነትህ ብሎ እግዚአብሔር አምላካችንን የጠራበትን ያንን ቅዳሴ አባቶቻችን እግዚአብሔር ከኃጢአት መታሰር ይፍታችሁ፣ ማእሰረ ኃጢአት እግዚአብሔር ይፍታ ብለው ከኃጢአት መታሰር በክርስቶስ ስጋና ደም በኩል ሁላችንንም የበጉ የደም ማህተም በግንባራችን ላይ እንዲኖር ያደርጉናል። የበጉ የደም ማህተም በግንባሩ ላይ ያለበት ሰው ሁሉን መፈጸም እንደሚችል ደግሞ ተናግሯል። ምክንያቱም በዮሐንስ ወንጌል ምዕራፍ 6 ቁጥር 56 57 አካባቢ እኔ በእርሱ እርሱም በእኔ ይኖራልና ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ቃሌን የሚሰማ ብሎ እንግዲህ እውነተኛ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እርሱም በእኔ ይኖራል ይላል። ክርስቶስ ከእኛ ጋር የሚሆነው እኛም ከክርስቶስ ጋር የምንጣበቀው በፍቅር የምንዋዋልበት ትልቁ ማህተማችን በቅዳሴ ሰዓት አማናዊ ሆኖ ወይኑ ወደ ደም ህብስቱ ወደ ስጋ የሚቀየርበት ትልቅ ስርዓት የሚፈጸመው በታቦቱ ላይ ነው። እንግዲህ ታቦት በሌለበት በጠረጴዛ ላይ ከሚፈጸም ይልቅ ታቦት አንድምታ ባለበት ትልቅ ትርጉም ባለበት ኦሪት ጥላ ሆና ለአዲስ ኪዳን በተንጸባረቀችበት ትልቅ መርገፍ ባለበት በዚህ በኩል ቢፈጸም እንዴት ያለ ትልቅ አንድምታ ይኖረዋል። ስለዚህ የተሻለውን ነገር እንደያዝን ምልክቱ የሚታየው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብቻ ነው ማለት ነው። በጣም የሚገርመው ነገር በቀደመችዋ ታቦት ውስጥ ሁለት አይነት ነገር ነበር የነበረው። አንደኛ ጽላት ወይም ጽሌ፣ የአንዱ ጽላት ምልክት ነው። ሁለተኛ ደግሞ የተሰወረ መና ነበረበት በውስጡ። የተሰወረ መና ማለት ማንም ሰው ሊያየው የማይችል፣ አገልጋዮች ብቻ ሊያዩት የሚችሉ፣ በቅድስናና በንጽህና ውስጥ ያሉ ሰዎች ብቻ ሊያዩት የሚችሉ የተሰወረ መና ነበረባት የቀደመችዋ ታቦት። አሁንም እመቤታችን ቅድስት ድንግል ማርያም አማናዊቷ የተሰወረ መና በሆዷ ነበረባት። እሱም ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ እንዲህ ይላል፣ እኔም ስለ ዓለም የምሰጠው እንጀራ ስጋዬ ነው፣ የሕይወት እንጀራ እኔ ነኝ። ተመልከቱት፣ በጣም የሚገርም ቃል ነው። የሕይወት እንጀራ እኔ ነኝ፣ እኔም ስለ ዓለም የምሰጠው እንጀራ ስጋዬ ነው አለ። በታቦቱ ላይ እንግዲህ ይህ መኖሩ ትልቁም አርማውና ምልክቱ ይሄ ነው። እንግዲህ በሐዲስ ኪዳኗ ታቦት በእመቤታችን በቅድስት ድንግል ማርያም በኩል የተገለጠው የሕይወት እንጀራ ጌታችን ኢየሱስ ክርስቶስ በአዲስ ኪዳን አሰራር ላይ ሌላ ተራ የማይረባ እንጨት ከምናደርግ ውድ በሆነ እንጨት፣ ውድ በሆነ ወርቅ፣ ጥሩ በሆነ ነገር፣ ባጌጠ ነገር ታቦት ተብሎ በሚጠራ በሐዲስ ኪዳን በኢየሱስ ክርስቶስም በተባረከ በብሉይ ኪዳንም ይሰራበት በነበረው ብናደርገው መልካም ነው። አሁን የተሻረው ምኑ ነው? የበጉ ደም ብቻ ነው። የበጉ ደም በጌታችን በኢየሱስ ክርስቶስ ስጋና ደም ብቻ ነው የተተካው። የበጉ ስጋና የበጉ ደም ወደ ጌታችን ወደ ኢየሱስ ክርስቶስ ስጋና ደም ተተካ እንጂ ሌላው አሰራር እንዳለ ነው የቀጠለው። ምክንያቱም የሚያመጣው ምንም አይነት ተጽዕኖ ስለማይኖር እንዲያውም ያጠናክርልናል። ሕይወት የሚገኘው በሱ ስጋና ደም በኩል እንደሆነ ከተናገረ በኋላ ስለ ዓለም የምሰጠው እንጀራ ስጋዬ ነው አለ። እሺ፣ ስለ ዓለም የሚሰጠው እንጀራ ስጋው ከሆነ ያንን የመሰለ ስጋ፣ ያንን የመሰለ ደም፣ ያንን የመሰለ የሕይወት ምግብ በምን ላይ እናስቀምጠው? በምን ላይ እናዘጋጀው? የት እናድርገው? ይህ ስለ እናንተ የሚቆረሰው ስጋዬ ነው፣ ስለ እናንተ የሚፈሰው ደሜ ነው ብሎ ለሐዋርያቶች በሚታይ ስጋና በሚታይ ህብስትና በሚታይ ወይን ከባረከ ግዴታ አሁንም በሚታይ ነገር ላይ መሰዋት አለበት። የማይታይ ነገር ዝም ብሎ ባዶ እጁን አጉርሷቸው ቢሆን ኖሮ ወይም እንዲሁ በቃሉ የቃሌን ብቻ ስሙ በእኔ እመኑ ብቻ ብሎ ቢሆን ኖሮ አዎ። በመጨረሻዋ ቀን በሐሙስ ቀን ግን ጌታችን ኢየሱስ ክርስቶስ ምንድን ነበር ያለው? ይህ ስለ እናንተ የሚቆረሰው ስጋዬ ነው ያለው። ያንንም ህብስት አንስቶ ቆርሶ ሰጣቸው ነው የሚለው። አሁን ህብስት አንስቶ ቆርሶ ከሰጣቸው ከስጋው ላይ ቆርሶ አንስቶ አልሰጣቸውም። በስሙ የተባረከውን ህብስት ነው፣ በራሱ እጅ የተባረከ። እንግዲህ እሱ በእኔ ስም ብሎ መባረክ አይጠበቅበትም። ራሱ እጁ የተባረከ ነውና የአዳም ዳግማዊ አዳም ስለሆነ የቀዳማዊውን አዳም በንጽህናው ጊዜ የነበረውን ስጋ ለብሶ አሁን ዳቦውን ሲቆርስ የተባረከ ይሆናል። እኛ ደግሞ በስሙ ስንባርክ ያ ህብስት አማናዊ ወይም እውነተኛ ይሆንልናል ማለት ነው። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የታቦትን ክብር ሊናገር ሲፈልግ በጣም በሚገርም ሁኔታ ኦሪት ሳታልፍ ግን ስለ ሐዲስ ኪዳኗ ታቦት በማስረገጥ የተናገረው። ጌታችን ኢየሱስ ክርስቶስ የሻረውንና ያልሻረውን በመጽሐፍ ቅዱስ ውስጥ አብራርቶ ነው የተናገረው። እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽመው ነው እንጂ ብሎ ባጸደቀበት ቃሉ በአሁኑ ደግሞ እንደገና በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ በይበልጥ አብራርቶ የተናገረው ቃል አለ። እንዲህ ይላል፣ እንግዲህ መባህን ወይንም ስጦታህን ማለት ነው በመሰዊያው ላይ ብታቀርብ በዚያም ወንድምህ ላይ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ ይላል። ይሄ እንግዲህ በጣም በጣም አሳሳቢ የሆነ ትልቅ ነገር ነው የሚናገረው። ሁለት አይነት ነገር ነው ያለው። አንደኛ የመሰዊያንና የመባን እንዲሁም ደግሞ የመታረቅን ነገር የሚናገር አንድምታ ነው። በሌላው ደረጃ ደግሞ ታቦት ምን ያህል ክብር እንዳላትና በአዲስ ኪዳንም እንዳልተሻረች የሚያሳይ የአዲስ ኪዳን ስብከት ነው። ታቦት የተሻረ ቢሆን ኖሮ ጌታችን ስለ ታቦት ወይም ስለ መሰዊያ በአዲስ ኪዳን ዘመን ስለ አዲስ ኪዳን እየሰበከ ወደፊት ሊሆን ስለሚገባው ነገር እንዲህ ያለ ምስክርነት አይሰጥም ነበረ። ማንኛውም ሰው ዣንጥላ፣ ጧፍ፣ ዕጣን፣ ዘቢብ ወይንም ለቤተ ክርስቲያን ማንኛውም ስዕለት ከማምጣቱ ከማስገባቱ በፊት፣ ስዕለት ከመሳሉ በፊት፣ ንስሐ ከመግባቱ በፊት፣ ልቦናውን ለእግዚአብሔር ከመስጠቱ በፊት፣ እባክህን ኃጢአቴን ይቅር በለኝ ብሎ ከመጸለዩ በፊት የተጣላቸውን ሰዎቹን በሙሉ መታረቅ እንዳለበት ይናገራል። ይህንን ደግሞ መፈጸም ያለበት ይዞት የመጣውን መባ በመሰዊያው አጠገብ አስቀምጦ ከዛ መሰዊያው መባውን እንዲቀበለው ወይም በመሰዊያው ላይ ያለው የእግዚአብሔር መንፈስ የዛን ሰው ስጦታ እንዲቀበል ግዴታ የተጣላውን ሰው መታረቅ አለበት። ሄዶ ይቅር በለኝ ወንድሜ፣ ይቅር በይኝ እናቴ፣ ይቅር በይኝ እህቴ፣ ጎረቤቴ፣ ጓደኛዬ፣ የስራ ባልደረባዬ፣ እባክህን ይቅር በለኝ፣ ስጋና ደሙን ልቀበል ነው፣ ልቆርብ ነው፣ ወይም ደግሞ ስዕለት ልሳል ነው፣ እግዚአብሔር በጸበሉ እንዲፈውሰኝ ሱባኤ ልገባ ነው፣ ራእይና ህልም እንዲያሳየኝ ወደ እግዚአብሔር ሊሄድ ነው፣ ወደ ገዳማት ልሳለም ሊሄድ ነው፣ ከጻድቁ ከመልአኩ ከጌታችን ከኢየሱስ ክርስቶስ ከድንግል ማርያም በረከትና ረድኤት ልቀበል ነው፣ እባክህን ይቅር በለኝ፣ ከአንተ ጋር ተጣልቼ ሄጄ ብጸልይ እግዚአብሔር አይሰማኝም ብለህ ወይም ብለሽ ለምኚ። ከዛ በኋላ ያ ሰው ይቅር ብሎሽ ሲሸኝሽ መባሽን እግዚአብሔር ይቀበለዋል ማለት ነው። በአንድ በኩል ትርጉሙ ማለት ነው። በሌላ በኩል ግን የሚናገረው በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። በምኑ ቦታ? በመሰዊያው በታቦቱ ፊት ማለት ነው። እንግዲህ መሰዊያ የተባለው በኦሪቱ ጊዜ ታቦት ነው። በታቦቱ አጠገብ ከመቆማችን በፊት ወይንም ታቦት ሲባል ቅድመ እግዚአብሔር ማለት ነው፣ በቤተ መቅደስ ማለት ነው። ወደ ቤተ መቅደስ ከመምጣታችን በፊት አዕይንተ እግዚአብሔር ካህናትን ከማናገራችን በፊት ካህናቶች አባቶቻችንንም ከመጨቃጨቃችን በፊት ኃጢአታችንን ለመደበቅ ከመዳዳታችን በፊት ከእነዚህ ሁሉ አስቀድመን ከወንድምና ከእህቶቻችን ጋር መታረቅ እንዳለብን የሚናገርበት ይህ ትልቅ ምዕራፍ ስለ ታቦት እየዘረዘረ ነው፣ ውስጠ ሚስጥሩ ማለት ነው። እና መባችንን ወይም ስጦታችንን አማሃችንን ስናስቀምጥ፣ ወደ እግዚአብሔር ስናመጣ፣ በመሰዊያው ላይ ማንኛውም ነገር ወይም በክርስቶስ ስጋና ደም ላይ ማንኛውም ነገር ከመደራደራችን በፊት፣ ይቅር በለን ከማለታችን በፊት እኛ ይቅር ልንለው የሚገባ፣ ጥፋት ማጥፍተን ከሆነ ይቅር መባል እንዳለብን፣ ቁስለኛ ሆነን ስጋና ደሙ መቀበል እንደሌለብን፣ ሌላ ሰውንም አቁስለን ስጋና ደሙ ጋር መቅረብ እንደሌለብን፣ ከበደል መንጻት እንዳለብን የሚናገር፣ በአንድ በኩል ደግሞ ስለ ታቦቱ የሚናገር ነው። እንግዲህ ይሄ በጣም ደስ የሚል ቃል ነው በማቴዎስ ወንጌል ምዕራፍ 5 ላይ ያለው። አሁን ጌታችን ኦሪትን ሽሯት ቢሆን ኖሮ በሐዲስ ኪዳን ውስጥ ስለ መሰዊያ አይናገርም ነበረ። በትክክል እኮ ነው የሚናገረው። መሰዊያህን በመሰዊያው ፊት መባህን ከማቅረብ በፊት ሲል እኮ በሐዲስ ኪዳንም መሰዊያ እንዳለ፣ መባ እንዳለ፣ ይቅር መባባል እንዳለ፣ የኦሪቱ ስርዓት ላይ የተደመረው ወይንም ተሽሮ የተጨመረው የክርስቶስ ስጋና ደም በበጉ ቦታ ብቻ እንደሆነ ሲናገር ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 23 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ ስለ መባ አብራርቶ የጻፈበትም ሌላ አካሄድ አለ፣ የተናገረበት፣ ሐዋርያቶች አብራርቶ የጻፉበት። አይሁዳውያን ወዮላችሁ ብለው አንድ የሆነ ቃል ተናግረው ነበረ በኦሪቱ ስርዓት ጊዜ። ያንን ደግሞ ጌታችን ኢየሱስ ክርስቶስ አጠናክሮ ሲናገር እንደዚህ ነበር ያለው፣ በመሰዊያው የሚምል ማንም ምንም ነገር የለበትም። ማንም በመሰዊያው ላይ ባለው መባ የሚምል ግን አንድ ነገር አለበት፣ ዕዳ አለበት ለምትሉ ወዮላችሁ። ማናቸው ይበልጣል? መባው ነው ወይስ መባውን የሚያከብረው መሰዊያው ነው? በማለት ተናግሯል። እንግዲህ ጌታችን ይህንን ቃል ሲናገር የትኛው መብለጥ እንዳለበት የትኛው ማነስ እንዳለበትም ጭምር ብቻ አይደለም። ግን ይህንን ምሳሌ አድርጎ ያቀረበው በሐዲስ ኪዳን ውስጥ ነው። እሱ ከተወለደ በኋላ ነው። ይህንን ቃል ደግሞ ለሐዲስ ኪዳን ሕዝብ ወይም ለእኛ ለዚህ ዘመን ትውልድ የሚጠቅም ባይሆን ኖሮ እንደ ምሳሌም አድርጎ አያቀርበውም ነበር። ለምን? መሰዊያም ተሳስተው እኔ ስለተናገርኩት ሊሰሩ ይችላሉ። ስለዚህ ይህን ነገር መናገር የለብኝም ብሎ ሊያቆም ይችል ነበረ። የተነገረው ግን በሐዲስ ኪዳን ነው፣ በወንጌል ውስጥ ነው። ስለዚህ ስለ መሰዊያውም ስለ መባውም በሚናገርበት ሰዓት በመሰዊያው ላይ ያለው ህብስት እሱ ነው። መሰዊያው ደግሞ ድንግል ማርያም ናት። መባውም ስጦታውም አማሃውም ደግሞ እኛ ይዘን የምንመጣው ንጹሕ ልቦና፣ እኛ ይዘን የምንመጣው ንጹሕ ለእግዚአብሔር የምንሰጠው አስራት በኩራት፣ በእግዚአብሔር ፊት ኃጢአት የሌለበት፣ ዕጣናችሁ በእኔ ዘንድ የከረፋ ሆነ ብሎ በኦሪቱ ጊዜ እንደተናገረው በዓመተ ምሕረት ዘመንም እንዳይደገም ንጹሕ የሆነ ነገር ይዘን እንድንቀርብ ነው። የሚገርመው ነገር ክርስትና ከተነሳንም በኋላ ወይም ክርስቶስን ካመንን በኋላ እንኳ ራሱ ወደ ኃጢአት ተመልሰን ስንገባ ተመልሰን ወደ ኦሪት ልንሄድ እየዳዳን እንደሆነ መጽሐፍ ቅዱስ በተለያዩ መንገድ ይናገራል። አሁን ለምሳሌ አንዲት ሴት ውስኪ የሚራጩበት፣ ቢራ የሚጠጣበት፣ ሴተኛ አዳሪዎች ዝሙት ለመስራት ገላቸውን የሚቸበችቡበት ትልቅ ቡና ቤት ሊኖር ይችላል። በእርግጥ እንደ ስራ ቆጥረውት ሰራተኛ ቀጥራ፣ ሴተኛ አዳሪዎችን ቀጥራ ወይም ድራፍት የሚቀዳ ሰው ቀጥራ ከምሽቱ 1 ሰዓትና 2 ሰዓት ጀምሮ እስከ ሌሊቱ 8 ሰዓት ድረስ እያስጨፈረች ገንዘብ ልታገኝ ትችላለች። የዚህ የቡና ቤት ባለቤት ወይም የዚህ ቡና ቤት ባለቤት የሆነ ሰው። እነዚህ የቡና ቤት ባለቤቶች ከሚያገኙት ገንዘብ ላይ ለእግዚአብሔር መስጠት ፈልገዋል። ምናልባትም እዛ ቡና ቤት ውስጥ የቤተ ክርስቲያን ሙዳይ ምጽዋት መሰብሰቢያ ሳጥን ሊኖር ይችላል። አንዳንድ አባቶች በየዋህነት ወይም አንዳንድ ቤተ ክርስቲያኖች ለእርዳታ ብለው ሰዎች ከሚጠጡበትና ከሚበሉበት የተረፈውን ነገር ሳጥን ውስጥ እንዲከቱ ሙዳይ ምጽዋት በየሆቴሉ፣ በየድራፍት ቤቱ፣ በየቡና ቤቱ ይቀመጣል። ይህንን ንጽህናውን የሚያውቀው እግዚአብሔር ነው። በእርግጥ የዚህን ነገር ንጽህና የሚያውቀው ግን እግዚአብሔር በትክክል ይህንን ነገር ይህንን ገንዘብ ይፈልገዋል ብለን በሰው ሰውኛ ስናመዛዝነው እንኳን ትክክል ያልሆነ አካሄድ ነው። ንጹህ የሆነ ገንዘብ በላባችን ሰርተን ወጥተን ወርደን የምንሰበስበውን ገንዘብ ነው እግዚአብሔር የሚፈልገው። ስጋችንን በዝሙት ሸጠን ሳንቲም አስራት ብለን ብናመጣ እግዚአብሔር ይቀበለዋል ወይ? ሕሊና ይፍረድ። ቢራ አስጠጥተን ውስኪ አራጭተን ጠርሙስ በመፈነካከት ተሰብሮ፣ ባል ሚስቱን ሊደበድብ ድራፍቱንና ቢራውን ጨልጦ ሄዶ ሚስቱን በሚደበድብበት አካሄድ ሰውን አስክረን ሌሊቱን ሙሉ ሰውን ሰላም ነስተን እንቅልፍ ነስተን ባስጨፈርንበት በዛ ዳንስ ዘፈንም ኃጢአት ነው በተባለበት አሰራር ውስጥ የተሰበሰበ ገንዘብ ቤተ ክርስቲያን ቢሰራበት እግዚአብሔር ይቀበለዋል አይቀበለውም? ሕሊና ይፍረደው። በዚህም በኩል እንግዲህ አንዳንድ አባቶቻችን ዘፋኞች ዘፍነው በእንደዚህ አይነት በዝሙት በተሰራበት ቦታ ላይ ገንዘብ ተሰብስቦ ካሴት የዘፈን ካሴት ተሽጦ በተሰበሰበ ገንዘብ መባ ወይም ስጦታ ወይም ደግሞ መገበሪያ ስንዴ ለስጋና ደግሞ የሚሆን ማንኛውም የቤተ ክርስቲያን ንዋየ ቅድሳት፣ ጻሕል፣ መስቀል፣ መቁረቢያ፣ መጋረጃ፣ ዕጣን፣ ጧፍ፣ ዘቢብ ምናምን ቢገዛበት እግዚአብሔር ተቀብሎታል አልተቀበለውም አናውቅም። ሕሊና ነው የሚፈርደው። መቼም ትክክል አይደለም ትክክል ነው ብዬ የምናገረው ነገር ብታውቁትም ግን የእናንተም ሕሊና ደግሞ ያግዘኛል። አይ ይህ እንኳን ሊሆን አይችልም ወይም ሊሆን ይችላል ብላችሁ ምን ችግር አለውም ብላችሁ የምትፈርዱ ልትኖሩ ትችላላችሁ። ግን ሕሊና ትንሹ እግዚአብሔር ስለሆነ ማንኛውም ሰው በሕሊናው በኩል ፍርድ ይሰጣል። አሁን ወደ ዋናው ነገር ስንመለስ እንግዲህ በታቦቱ አጠገብ ሊቀርብ የሚገባው መባ ንጹሕ መሆን አለበት ካለ ለክርስቶስ የምንሰጠው ልብ ምን አይነት ልብ ነው? በዛኛው በኩል ሕሊናችሁ ከፈረደ፣ በዚህ በኩል ደግሞ ምን አይነት ልብ ነው የምንሰጠው? የተዘጋ በር ላይ ቆሞ ክርስቶስ ቢያንኳኳ ከውስጥ ሰው ከሌለ የተኛ ሰው ካለ ማንኳኳቱን እንዴት ይሰማል? አውቆ የተኛ ቢቀሰቅሱት አይሰማም እንደተባለ ሁሉ በፍጹም በፍጹም ማንም ሰው ልቡ ካልተቀሰቀሰ ሕሊናው ፈቃደኛ ካልሆነ እንኳን አይደለም የሚንኳኳ በር ቀርቶ የሚደበደብ በር በሩ እንኳን ተከፍቶ ውሃ ቢቸለበስበት እንኳን አይነሳም። ስለዚህ ልባችን ለክርስቶስ ንጹሕ ካልሆነ መባውም ስጦታውም አማሃውም ንስሐችንም ተቀባይነት አይኖረውም ማለት ነው። ንስሐ ሲባል ደግሞ ነስሐ፣ ተመለሰ፣ ተጸጸተ፣ ወደ እግዚአብሔር ቀረበ። ቁርባን ማለት ራሱ መቅረብ ነው፣ ወደ ክርስቶስ መቅረብ ማለት ነው። አሁን መስዋዕቱ ክርስቶስ ነው። መሰዊያው ታቦት ነው። የመሰዊያው ምክንያት ደግሞ ጽላቱ ነው። የኦሪቱ ወደ አዲስ ኪዳን ሲገለበጥ ደግሞ ሲመጣ ደግሞ ምንድን ነው እንግዲህ ሁሉም በኦሪቱ ጊዜ በመሰዊያው ሲምል ምንም አይባልም ነበር። መሰዊያው ላይ ባለው መስዋዕት ግን በሚምልበት ሰዓት አንድ ዕዳ አለበት ወዮለት ብለው ይምሉ ነበር። እናንተ ሰዎች የትኛው ይበልጣል? መስዋዕቱ ነው ወይስ መሰዊያው ነው? የትኛው ይበልጣል ብሎ ክርስቶስ ይህንን ቃል ለማብራራት በሚጠቀምበት ሰዓት ሐዲስ ኪዳን ላይ ሆኖ ነው ያብራራው። ሁላችሁም ልታውቁት የሚገባ አንድ ትልቅ ነገር አለ። በቤተ ክርስቲያናችን ውስጥ የሚገባ ማንኛውም አይነት ገንዘብ ዝም ብሎ ቀጥታ ወደ ቅዳሴ ስርዓት ገብቶ መሰዊያና ማነው የመገበሪያ ስንዴና ለመስዋዕት የሚቀርቡ ማንኛውም ነገር አይገዛበትም። አባቶቻችን በቅድስና በንጽህና ሆነው የሚኖሩ በቤተ ክርስቲያን በእያንዳንዱ ቤተ ክርስቲያን አንዳንድ ሁለት ሁለት ቅዱስ አይጠፋም። መቼም እግዚአብሔር በሚያውቀው ንጹሕ ቄስ አይጠፋም። ምንም እንኳን ደብተራ የበዛበት ዘመን ቢሆንም ሎተሪ አዘዋሪዎች አብዛኞቹ ቆሎ ተማሪዎች ሆነው ሎተሪ በማዞር ሰበብ ለእያንዳንዱ የ30 ብርና የ40 ብር የአውደ ነገስትና የኮከብ ቆጠራ ድግምት እየደገሙ ህዝቡን ቢያፈዙትም ግን እግዚአብሔር በሚያውቀው ከቤተ ክርስቲያን አርቋቸውና አባሯቸው ሊሆን ይችላል፣ አይታወቅም። ምክንያቱም የማይጠቅሙት ከሆኑ ያባርራል፣ የሚጠቅሙት ከሆኑ ደግሞ እሱ በሚፈቅደው መንገድ ወደ ቤተ ክርስቲያን አገልጋዮች እንዲሆኑ ያቀርባቸዋል። የእናትና የአባታቸው ዛርም ደግሞ እንዳያገለግሉ የከለከላቸውን ዲያቆናትና ካህናቶቹን ወደ ዓለማዊ ስራ ቢገቡ ዘበኛ፣ የሰው ቤት ዘበኛ፣ የፋብሪካ ቅጥረኛ ዘበኛ ቢሆኑ አንዳንድ ቦታ ተራ የወረደ ስራዎችን ይሄ ድንጋይ መፈርከስ፣ አናጺነት፣ ግንበኝነት እዛ ውስጥ ቢገቡም ካህናት አባቶቻችን ያው አገልጋይ መሆን ነበረባቸው። ግን አገልግሎቱን ካላገኙ በተለያየ አይነት መንገድ ወደ ቤተ ክርስቲያን መጥተው ደጅ ጠንተውም ገንዘብ ካላገኙ ያላቸው እድል በዓለም ላይ ሄዶ ስራ መስራት ነውና የማይሰራ አይብላ ስለሚል በተገኘው ቀዳዳ ገብተው ስራ ይሰራሉ። ግን በአሁኑ ሰዓት ቤተ ክርስቲያናችን ካህናት አባቶቻችንን በምን መልኩ ነው ይዛቸው ያለችው? ካህናት አባቶቻችንስ የሚለብሱት ልብስ፣ የሚይዙት መስቀል፣ መጎናጸፊያዎቻቸው፣ ቤት እናትና አባቶቻቸውን ወይም ልጆቻቸውን የሚያስተዳድሩበት መንገድ በምን መልኩ ነው ተብሎ ሲታይ እንግዲህ እግዚአብሔር በተለያየ አይነት መንገድ ገንዘብ ወደ ቤተ ክርስቲያናችን ሲገባ ለደሞዝና ለመገበሪያ ስንዴ የሚመጣውን ገንዘብ በመንፈስ ቅዱስ ኃይል ይለየዋል።
ካህናት አባቶቻችን የሚበሉትም የሚጠጡትም ገንዘብ ወይንም ደግሞ በሙስና፣ በጉቦ፣ አላስፈላጊ በሆኑ ስርቆሾች ከቤተ ክርስቲያን የሚወጡት ገንዘቦች እግዚአብሔር የሚፈልጋቸው ገንዘቦች አይደሉም። እሱ በሚያውቀው ማለት ነው። ምን ይታወቃል? እግዚአብሔር ለነጠላ፣ ለጥምጣም፣ ለመስቀል መግዣ ወይም ለጫማ፣ ለካልሲ፣ ለቤተሰብ፣ ለልጆቻቸው፣ ለደሞዝ እያለ የሚያስወጣው ገንዘብ እኮ የማይፈልገው ገንዘብስ ቢሆን፣ ለመገበሪያ ስንዴ እንዳይገዛበት እየተከላከለስ ቢሆን እኛ የምናውቀው ነገር የለም። ስለዚህ በሉት፣ ሰረቁት፣ መሪጌታ ገሌ፣ አስተዳዳሪው፣ ጸሐፊው ይህንን ገንዘብ እንደዚህ ያደረጉት፣ በሉት እኮ ካቻማሌ ገዙ፣ ታክሲ ገዙ፣ ሚኒባስ አላቸው፣ ሶስት ቤት አራት ቤት አላቸው እየተባለ በጣም ብዙ ነገር ይወራል። አዎ፣ እግዚአብሔር የማይፈልገው ገንዘብ ከሆነ በፈለገበት መንገድ ያስወጣዋል። እግዚአብሔር የሚፈልገውን ገንዘብ ደግሞ መገበሪያ ስንዴ ያስገዛበታል። ለወይኑ ለስንዴ ወይም ለአማናዊ የክርስቶስ ስጋና ደም ማዘጋጃ ብሎ እግዚአብሔር አምላካችን ያዘጋጃቸውን ገንዘቦች እሱ በሚያውቀው ለይቶ በሳንቲም ቆጠራ ጊዜ በገንዘብ ሙዳየ ምጽዋት ተዘርግፎ ወደ ባንክ እንዲገባ በሚደረግበት ሰዓት ላይ ለመሰዊያ ወይም ደግሞ ለታቦቱ ለቅድስናና ለንጽህና መለኮት መጥቶ ያንን ገንዘብ እንዲባርከው የለያቸውን ገንዘቦች በራሱ መንገድ ወደ ውስጥ ወደ ቤተ መቅደስ ያስገባቸዋል ማለት ነው። የማይፈልጋቸውን ሳንቲሞች እሱ በሚያውቀው ደግሞ ያስወጣል። ስለዚህ ታቦቱ መኖሩ ለብዙ ጥቅም ነው። ታቦቱ ብዙ ጥቅም አለው። ሰዎች እንዲጠቀሙም ጭምር ብቻ ሳይሆን እግዚአብሔር ራሱ አምላክ በጌትነቱ፣ ንጉሥ በመንግስቱ፣ ጎልማሳ በሚስቱ እንደሚቀና እግዚአብሔርም ደግሞ ለንጽህናው ለቅድስናው ቀናኢ ነው። ማንም ሰው ቢሆን እግዚአብሔርን ሊገዳደረው አይችልም። ስለዚህ ታቦት በሐዲስ ኪዳን በሚጠራበት ሰዓት ጽላቱ እንዳለ፣ ጽላቱ ሲጠራ ደግሞ የሐዲስ ኪዳኑ ጽላትና ታቦት እመቤታችን ቅድስት ድንግል ማርያም እና ጌታችን ኢየሱስ ክርስቶስ፣ አማናዊ የሆነችው እናታችን ድንግል ማርያም አማናዊ ከሆነችው ከእሷ የነሳውን ስጋ ስንቀበል በሌላ በምን ላይ አይደለም፣ በማስታጠቢያ በመዘፍዘፊያ ወይም በገበቴ ላይ አይደለም፣ በታቦቱ ላይ በተደረገው መስዋዕት የጌታችን የኢየሱስ ክርስቶስን ስጋና ደም እንቀበላለን። በታቦቱ ላይ በተደረገው ቅዳሴ፣ ታቦቱ ባለበት በተቀደሰው ቅዳሴ እንከብራለን። ታቦት በሌለበት ቦታ ላይ ቅዳሴም አይሰምርም። ታቦት በሌለበት ቦታ ላይ መስዋዕት አያርግም። ቤተ ክርስቲያንም ስሟ ቤተ ክርስቲያን አሐቲ ቅድስት አንዲት ሃይማኖት የምትባለው ታቦትና ጽላት ሲኖር ነው። ቤተ ክርስቲያን ቤተ ክርስቲያን የምትባለው ታቦት ኖሮ በላይዋ ላይ መስዋዕት ሲቀርብ ነው ማለት ነው። አዎ፣ እንግዲህ በሚገርም ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ስለ ታቦት በተናገረ ቁጥር አይሁዳውያን አፋቸውን ዘግተው ነበረ የሚያዳምጡት። መልስ እንዳይመልሱለት ጥያቄም እንዳያነሱለት አድርጎ ያስተምራቸው ነበረ። አንደበታቸውን ይዟቸው ወይም ልባቸውን ሰቅዟቸው ሳይሆን ሰው የልቡን ሲነግሩት የኮረኮሩትን ያህል ይስቃል እንደሚባለው በትምህርቱ ብዙዎች ተደነቁ ነበር የሚለው እና ምንም አይነት ሕግ ሳይሽር፣ ምንም አይነት ሕግ ሳያፋልስ ስለ ሐዲስ ኪዳኗ ታቦት፣ ስለ እመቤታችን ስለ ቅድስት ድንግል ማርያም እና እሷን በምትመሰለው በአዲስ ኪዳኗ ታቦት፣ አሁን ስጋውና ደሙ በሚፈተትበት በዚህኛው ታቦት ሚስጥር አድርጎ የኦሪቷን ታቦት እያነሳ ይናገር ነበረ። እንዲሁም የጌታችን የኢየሱስ ክርስቶስ ሐዋርያ የዓለም ብርሃን የተባለው ቅዱስ ጳውሎስ በቆሮንጦስ መልእክቱ ላይ ወደ ቆሮንጦስ ሰዎች ምዕራፍ ሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 16 17 ላይ በግልጽ አስቀምጦልን ይገኛል። ምንድን ነው የሚለው? የማያምን ከሚያምን ጋር ምን ኅብረት አለው? ምን ክፍል አለው? የእግዚአብሔር ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው ብሎ ነበር የተናገረው። ይሄ በጣም ግልጽ ነው። እንግዲህ ታቦት የተሻረ ከሆነ በኦሪቱ ጊዜ ሊያውም ክርስቶስ ካረገ ከ8 ዓመት፣ ከ9 ዓመት፣ ከ15 ዓመት በኋላ ነው እንግዲህ ይህን ጥቅስ የተጻፈው። ጌታችን ካረገ ከአስራ ምናምን ዓመት በኋላ የተጻፈው ጥቅስ ታቦት ተረስቷል ቢባል፣ ታቦት የለችም ተብላ ቢሆን ኖሮ በመሰረቱ እስራኤላውያን ይሄንን ነገር ሊያዳምጡት አይችሉም ነበረ። እንዴ በአንድ በኩል ታቦት ተሽሯል፣ ምንም ነገር የለም ትላለህ፣ በዚህ በኩል ደግሞ ይሄን ትናገራለህ ብሎ ጥያቄ ባነሱበት ነበረ። የማያምን ከሚያምን ጋር ምን ህብረት አለው? ምን ክፍል አለው? ምንም ሊያገናኙ አይችልም። በቃ በእግዚአብሔር የሚያምን ቀርቶ ቆይ አንድ ሰው አንድ ተማሪ ከትምህርት ቤት ሲመጣ እናቴ ምሳ ታቀርብልኛለች፣ እራት ታቀርብልኛለች፣ መክሰስ ታቀርብልኛለች ብሎ ነው የሚያስበው እንጂ እናቴ አሁን ከትምህርት ቤት ስመጣ መርዝ ታቀርብልኛለች ብሎ አይጠራጠርም። ምክንያቱም እናቱ ከመጀመሪያ ጀምሮ ጡት እያጠባች ያሳደገችው ልትገለው አይደለም፣ ልታሳድገው ነው። ጠላት ግን በእናቱ ዓይን ላይ ካለ ለምን ልጇን ወደደችው? ለምን ልጇን በስስት ዓይን አየችው? ለልጇ ለምን ክብር ሰጠች ብሎ ምቀኛ ሆኖ ሊነሳ ይችላል። እንግዲህ እንደ መናፍቃን አካሄድ ከሆነ ያ ደግሞ ቡዳ ተብሎ ስም ተሰጥቶት እናት ልጇን የምትበላበት ዘመን ላይ ደርሰናል። በፊትም ጀምሮ አለ። እንዲያውም እናቶቻችን ሲናገሩ እናቶች ልጆቻችሁን ጡት ስታጠቡ አተኩራችሁ አትመልከቱ፣ እናቶች ልጆቻቸውን በቡዳ የሚበሉበት ዘመን አለ። ምክንያቱም በዛር መንፈስ ወይም በጨሌ ባቴቴ በተለያዩ ነገሮች የሚያመልኩ የነበሩ ቤተሰቦች ሳይወዱ በግዳቸው እነሱ ሳይፈቅዱ በውስጣቸው ያለው መንፈስ በዓይን በኩል መጥቶ ይወጋ እንደነበረ በመጽሐፍ ቅዱስም ተነግሯል። ኢዮብም ተናግሮታል። ጠላቴ ጥርሱን አንቀጫቀጨብኝ፣ በዓይኖቹም በመጥፎ ጥላቻ አየኝ ብሎ የተናገረበት ቦታ አለ። ስለዚህ አሁን ወደዚህ ወደ ቃሉ ስንመጣ የማያምን ከሚያምን ሰው ጋር ምን ህብረት አለው፣ ምን ክፍል አለው ብሎ በሚናገርበት ሰዓት ሰው ከአጋንንት ጋር፣ ሰው ከመጥፎ ጠላት ጋር ምንም ህብረት የለውም ማለት ነው። አሁን እንግዲህ ልጅ እናቱን እንደሚያምናት እኛም እግዚአብሔርን እናምነዋለን። ሕፃናቶች እናቶቻቸውን አምነው ከጡቷ የሚገኘውን ወተት ሕይወት ነው ብሎ አስቦ ወተቷን ምጎ አድጋለሁ ብሎ እንደሚያስበው ወይም ምሳ ታቀርብልኛለች ብሎ ተስፋ እንደሚያደርገው ሁሉ እግዚአብሔርም ቅዳሴ ካስቀደስኩኝ ስጋና ደም ከተቀበልኩኝ ሕይወት ይሰጠኛል ብሎ አንድ ክርስቲያን ማመን አለበት። የሚያምን ከማያምን ጋር ግን ምንም ህብረት የለውም ይልና ከዛ የእግዚአብሔር ታቦትስ ይላል በጣዖት ቤት ውስጥ የሚያኖር ማን ነው? የእግዚአብሔርን ታቦት በጣዖት ቤት ውስጥ እንግዲህ በኦሪቱ ጊዜ የእግዚአብሔርን ታቦት በጣዖት ቤት ውስጥ አስቀምጠው ነበረ። የዛን ጊዜ የእግዚአብሔር ታቦት ደግሞ ተአምር ሰርታለች። ይህን ታሪክ ማንም ሰው አይስተውም ወይም የማያውቀው የለም። የእግዚአብሔር ታቦት በዳጎን ፊት ቆመች ወይም አስቀመጧት። ሰርቀው ፍልስጤማውያን ከእስራኤላውያን እጅ ነጥቀው አፍኒንና ፊንሐስ በጦርነት ጊዜ ደረታቸውን በቀስት ተመተው ታቦቱ ከአናታቸው ላይ ወድቆ መሬት ላይ ባረፈ ጊዜ እነሱም ያንን ታቦት አንስተው ወሰዱት ይላል። እንግዲህ ታቦቱ ላይ የነበረው ኃይል የት ገባ ተብሎ ሊጠየቅ ይችላል። አዎ አሁን በሐዲስ ኪዳንና በብሉይ ኪዳን ጊዜ የነበረውን ነገር እስቲ አሁን እናነጻጽር። በሐዲስ ኪዳን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃይል እያለው የማዳን የመገሰጽ ማንኛውም ነገር ድምጥማጡን የማጥፋት የመሰወር ስልጣንና መብት እያለው ግን ይያዝላቸው፣ ይመታላቸው፣ በኩርኩም ይመታላቸው፣ በጥፊ ይመታላቸው ነበረ። እሾህ አክሊል የሚያደረጉበት ጭንቅላቱን ስለሰጣቸው ነው። በጥፊ የሚመቱት ጉንጩን ስለሰጣቸው ነው እንጂ እነሱ አስገድደውት አይደለም። እናንተ ልትይዙ ይመጣችሁን ብሎ የተናገረውም እነሱ በፈቃዳቸው ሊይዙት እንደመጡ ሲያሳይ እንጂ ማንም ሰው እሱን የሚያስገድደው እንደሌለ ነው። ፈቅደው ወደው እነሱ ሊይዙት ሲመጡ እሱም ራሱን መስጠቱን የሚያሳይ እንጂ እነሱ ስለፈለጉ ብቻ እግዚአብሔርን አያገኙትም ወይም ኢየሱስ ክርስቶስን አያገኙትም። በሐሙስ ማታ ሐዋርያቶች ሲሸሹ እንግዲህ ጌታችንን እጁን አስረው ወገቡን በገመድ አስረው እየጎተቱ ወደ ሐናና ቀያፋ ቤት የወሰዱት ማምለጥ እየቻለ ነበረ። በሌላም ቦታ ላይ ተጠቅሶልናል። ሊይዙት መጡ፣ ግን እነሆ ባጠገባቸው ተሰወረባቸው ተብሎ ተጠቅሶልናል። ጌታችን ኢየሱስ ክርስቶስ ያኔ እንደተሰወረው ዛሬ ለምን አልተሰወረም? ማለቴ በሐሙስ ማታ ለምን አልተሰወረም? ግዴታ መያዝ ስለነበረበት ነው። ካልተያዘልን፣ ካልታሰረልን፣ እሾህ ካልተደረገበት፣ ካልተቸነከረ፣ ካልሞተ፣ በመስቀል ላይ ካልተሰቀለ፣ ወደ መቃብር ካልገባ እኛን ድል ያደረገንን ሞቱን ድል ማድረግ አይችልምና እግዚአብሔር ሁሉ ነገር ድል የሚያደርግልን አምላካችን የአዳምን ስጋ ለብሶ ስለመጣ ነው። ደካማ የሆነውን ስጋ ለብሶ መጥቶ ደካማ የተባለውን ስጋ አስከብሮ በአብ ቀኝ እንዲቀመጥ ስለፈለገ ነው። በኦሪቱም ጊዜ ደግሞ በዳጎን ፊት የተቀመጠችው አፍኒንና ፊንሐስ ያስማረኳት የብንያም ነገዶች ናቸው። ብንያምን ያዕቆብ ረግሞት ነበረ።
ማታ የበዘበዝከውን ጠዋት ትበላለህ፣ ጠዋት የበዘበዝከውን ማታ ትበላለህ ተብሎ የተረገመው ብንያም ዘሮቹ በሙሉ ታቦት የሚያስማርኩ ዘሮች ሆነዋል። ቅዱስ ጳውሎስም የብንያም ነገድ እንደሆነና የተረገምኩ ዘር እንደሆንኩኝ ግን በክርስቶስ በኩል ኃይል አለኝ ብሎ እንደተናገረው ብንያማውያን በሙሉ እግዚአብሔርን ሲያስቀይሙ የኖሩ ናቸው በብዙዎቹ። ሳኦልም ከብንያማውያን ነገድ የተነሳው ሕዝቡ ቅር እንዳይለውና ትንቢታት እንዲፈጸሙ ነው። አሁን ምንድነው ዋናው ትልቁ ነገር? አፍኒንና ፊንሐስ ታቦቱን ሲያስማርኩ ፊልስጤማውያን ታቦቱን በእጃቸው ብድግ አድርገው ሲወስዱት ልክ ኢየሱስ ክርስቶስን እጁን እንደታሰረ አስበ አድርጋችሁ ውሰዱት። ታቦቱ ላይ ያለው ኃይል በሙሴ ዘመን ባህር ኤርትራን ባህር ዮርዳኖስን የተሻገሩበት፣ ስንት ጦርነት ድል ያደረጉበት፣ ኢያቡሳውያንን፣ አሞራውያንን፣ ኤናቃውያን እነዚህ ቁመተ ረጃጅሞች ኔፍሊም የሚባሉትን አስቀያሚ መልክ ያላቸውን እኛ በእነሱ ዓይን እይታ ስንታይ በጣም ደቃቃዎችና የጥርሳቸው ውስጥ ያለ የሚቀረቀር በስቴኪኒ ሊወጣ የሚችል ስጋ ያክል በጣም ጥቂቶች ነን፣ ወየው ፈራን፣ በጣም ያስፈራል ብሎ ሰላዮቹ እንደተናገሩት ልክ እንደዛ እነዛን ቁመተ ረጃጅሞች ያጠፋው ያ ታቦት ነው። ታቦቱን ተሸክመው ነው ድል ያደረጉት። ይህን የሚያክል ተአምር የሰራውን ታቦት ዛሬ ግን ለምን ድል አላደረገም? ለምን ተማርኮ ጣዖት በሚመለክበት ለጣዖት በሚሰዋበት ስንት ሰይጣን ግብሩ በተገበረበት ደም በፈሰሰበት ለእግዚአብሔር ክብር በማይገባው በዛ ቦታ ላይ የእግዚአብሔር ታቦት ለምን ገባች? ታቦተ ጽዮን እዛ ቦታ ላይ ለምን ተቀመጠች? ብለን ስናስብ እግዚአብሔር በሁሉም ቦታ ድል እንደሚያደርግ ማሳያ ነው። እዚህ ቦታ ቢመጣ ኖሮ ግን ይሸነፍ ነበር እንዳይባል ነው። ግዴታ እጁን የሚሰጠው ደግሞ ተአምሩ ሊሰራ ስለፈለገ ነው። አዎ እንደ ቀልድ ብድግ አድርገው አምጥተው ጣዖቱ ፊት ለፊት የእግዚአብሔርን ታቦት ሲያስቀምጡት ታቦቱ ደግሞ ተአምር ሰራ። እጁን ለብቻ፣ ጭንቅላቱን ለብቻ፣ ደረቱን ለብቻ፣ እግሩን ለብቻ ቆርጥርጥ አድርጋ ፍርክስክስ አድርጋ ታቦተ ጽዮን ያንን ጣዖት በግንባሩ የደፋቸው ከየት የመጣው ኃይሏ ነው? እግዚአብሔር በታቦቱ ላይ ያሳደረው ኃይል አይደለም? ታዲያ በአሁኑ በአዲስ ኪዳን ይህን የመሰለ ተአምር በተሰራበት ታቦት ላይ የክርስቶስ ስጋና ደም ቢሰዋበት ምንድን ነው ችግሩ? ምንድን ነው የሚያመጣው ተጽዕኖ? ያ ታቦት የኢየሱስ ክርስቶስ ምሳሌ ነው። አሁን ባለንበት ዘመን ታቦት ተሰረቀ፣ ታቦት እንደዚህ ሆነ፣ ወደ ውጭ ሀገር ነጮች ወሰዱት ይባላል። ኃይል ሳይኖረው ቀርቶ ነው? ጌታችን ኢየሱስ ክርስቶስ ኃይል ሳይኖረው ቀርቶ ነው እጁን የሰጠው? በሄደበት ሀገር ተአምር ሊሰራ ስለፈለገ ነው። ክርስቶስ እጁን ባይሰጥ መቃብር ውስጥ ያለው ሞት ድል አይደረግም ነበር። ክርስቶስ እጁን ባይሰጥ በመስቀል ላይ የሚቸነከሩ ሰዎች በሙሉ ነፃ አይወጡም ነበረ። ከእንግዲህ ወዲህ ጀምሮ በመስቀል ላይ የሚቸነከር ሰው በሙሉ ስለ ሃይማኖት ከሆነ ይድናል፣ ዋጋውን ያገኛል ተብሎ ተጻፈ። ከዛን ጊዜ ጀምሮ በመስቀል ላይ ማንም ሰው አልተቸነከረም። የሚገርመው ነገር፣ ትልቁ ነገር። ስለዚህ ጌታችን ኢየሱስ ክርስቶስ ያደረጋቸው ተአምራቶች በሙሉ የኦሪት አንድምታዎች፣ ትርጓሜዎች፣ ትንታኔዎች ናቸው። አርዕስተ ዜናውን ሙሴ ተናገረ። አርዕስተ ዜናውን ነቢያት ተናገሩ። በኦሪቱ ጊዜ የነበሩት ብቻ ሳይሆኑ በሕገ ልቦና ዘመን የነበሩት እነ አብርሃም፣ እነ መልከጼዴቅ፣ እነ ኖህ፣ እነ አዳም ይፈጽሙት የነበረው ስርዓት በሙሉ አርዕስተ ዜና ነው። ዋና ትንታኔውን ክርስቶስ። ከዛ በኋላ ደግሞ የክርስቶስን ትንታኔ ደግሞ እኛ በሕይወት ተገበር ነው። ለምሳሌ መንግስት አንድ ሕግ ቢያስተላልፍ መንግስት ያስተላለፈውን ሕግ ደግሞ ፈጻሚው ሕዝብ ነው። ይህን አድርጉ፣ በዚህ ውጡ፣ በዚህ ግቡ፣ እንዲያድርጉ ሲባል ሕጉን በተግባር ለመፈጸም ደግሞ ስርዓቶች ያስፈልጋሉ። ስርዓት ለመፈጸም ደግሞ ማንኛውም ሰው ይጽፋል ማለት ነው እና አዋልድ መጽሐፍቶቻችን፣ ታቦቱ፣ በታቦቱ ዙሪያ የሚደረገው ነገር በሙሉ የአባቶቻችን ምርጥ ወንጌል ነው ማለት ነው። ስለዚህ የእግዚአብሔር ታቦትንስ በጣዖት ፊት በእግዚአብሔር እጅ አይደለም፣ የእግዚአብሔር ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው ይላል። የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው ብሎ የተናገረው ለዚህ ነው ማለት ነው። ማንም ሰው በሐዲስ ኪዳን ዘመን ልቦናውን ወደ እግዚአብሔር ሲያቀርብ በውስጡ አጋንንት ሰራዊት ሊኖር አይገባም። ቢኖርም እንኳን ልቡን ለእግዚአብሔር ብቻ ነው ሊሰጥ የሚገባው። ቅዱስ ጳውሎስ ምን አለ? እኔ የብንያም ነገድ ዘር ስለሆንኩኝ እንዲሁም ደግሞ እስያን በሙሉ ምሰብከው እኔ ነኝ እያልኩኝ ልቤን ሳስታብይ ከእግዚአብሔር የሰይጣን መልእክተኛ ተሰጠኝ አለ።
የሰይጣን መልእክተኛ ተሰጠኝ ብሎ ካለ በኋላ ይህንን ነገር እንዲተወኝና ከኔ እንዲያስወጣልኝ ሶስት ጊዜ ለመንኩት አለ። ሶስት ጊዜ ለመንኩት ማለት ሶስት ሱባኤ ገባሁኝ። ሰባት ሰባት ቀን ሶስት ጊዜ ማለት ነው፣ 21 ቀን ሶስት ጊዜ ለመንኩት አለ። ከዚያ በኋላ እግዚአብሔር ክርስቶስ ግን እንዲህ አለኝ፣ ተወው ይቀመጥ ይሁን አለኝ ነው የሚለው። እንግዲህ አንድምታ ትርጓሜው ማለት ነው። ይሁን ጸጋዬ በድካምህ ይፈጸማል አለኝ። እኔም ደግሞ አለ እንግዲያውስ በድካሜ በኩል እመካለሁ አለ። እንግዲህ መጾም፣ መጸለይ፣ መስገድ ይሄ ሁሉ ጸጋ የሚያሰጥ ከሆነ በድካሜ እመካለሁ አለ። ምክንያቱም ጸጋ የሚያሰጥ ነው። አጋንንቱ እንዲወጣ ለመነ፣ ግን ይቀመጥ ተባለ። ቶ ይቀመጥ፣ ይቃጠላል፣ ዋጋውን ያገኛል። አንተ ብቻ ልብህን ስጠኝ ተባልኩኝ ነው የሚለው። አሁንም እኛ ለክርስቶስ ልባችን ልንሰጥ ይገባል። ልባችን ለክርስቶስ በምንሰጥበት ሰዓት ግን ሁላችንም እመቤታችን ቅድስት ድንግል ማርያምን እያሰብን ሁሉንም ነገር በልቧ ትጠብቀው ነበረ የሚለውን ነገር እያወቅን መሆን አለበት። እመቤታችን ሰብአ ሰገል መጥተው እንደሚሰግዱ በልቧ ትጠብቀው ነበር ይላል። ሌላም ቦታ ላይ ብዙ ቦታ ላይ ይህን ነገር በልቧ ትጠብቀው ነበር ይላል። ለምን? በእግዚአብሔር ተስፋ ስለምታደርግ ነው። ንጽሕት ቅድስት ስለሆነች ነው። ለዚህ ነው ታቦት የተባለችው። ሁላችንም ሐዋርያት እንዲያውም እኮ ወደ ቤተ መቅደስ በ9 ሰዓት ሊጸልዩ ሲሄዱ መልካም በምትባል ቤተ መቅደስ ደጅ ላይ አንድ ሽባ አገኙ ይላል። እንግዲህ የኦሪቱ ቤተ መቅደስ ነው። የኦሪቱ ቤተ መቅደስ የተሻረ ቢሆን ኖሮ ሐዋርያቶች ሊሰግዱ ወይም ሊጸልዩ ባልሄዱ ነበረ። ያንንም ሽባ ፈወሱት። ከዚያም በኋላ ያ ሽባ እየዘለለ ወደ ቤተ መቅደስ ገባ። ይህ ሽባ አልነበረምን እያሉ ሕዝቡ ሁሉ ተነጋገሩበት። ሐዋርያቶችን በሰሩት ጴጥሮስና ዮሐንስ ባደረጉት ተአምር ሁሉም ተደነቁ ይላል። እንግዲህ መልካም የምትባለው ቤተ መቅደስ ውስጥ ያለው መሰዊያ በእግዚአብሔር ፊት ተቀባይነት አግኝተዋል። መቼ? በአዲስ ኪዳን አይሁድ በሚጸልዩበት ቦታ፣ አይሁድ መጥተው በሚሰግዱበት ቤተ መቅደስ በኩል ሐዋርያቶችም እየመጡ አብረው ጸሎት ያደርጉ ነበረ። ለምን? የኦሪቱ መስዋዕት ነው የተሻረው እንጂ መሰዊያው አልተሻረም፣ ቤተ መቅደሱም አልተሻረም። ምክንያቱም ኢየሱስ ክርስቶስ ወደ አዲስ ኪዳን ስለቀየረው ማለት ነው። ለዚህም ነው ቅዱስ ጳውሎስ በጣም በሚገርም ሁኔታ ያብራራልን። ደግሞ የሚገርመው ነገር፣ ሌላው አስደናቂው ነገር የቆሮንቶስ ሰዎች አህዛቦች ናቸው። የቆሮንቶስ ሰዎች እስራኤላውያን አይደሉም። የቆሮንቶስ ሰዎች ስለ ኦሪቱ መስዋዕት ምንም የሚያውቁት ነገር የለም እና ይህንን ምሳሌ ሲመስልላቸው የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው ብሎ በሚናገርበት ሰዓት በሐዲስ ኪዳንም ታቦት እንደነበረ፣ መሰዊያ ሆኖ የሚያገለግለው ታቦት እንደነበረ ሲያሳይ ነው እንጂ አሁን የቆሮንቶስ ሰዎች ስለ ታቦት ምን አገባቸው? ይሄ የሚመለከታቸው እስራኤላውያን ብቻ ነበሩ። ለአዲስ ክርስቲያኖች፣ ለቆሮንቶስ ክርስቲያኖች ስለ ታቦት አንስቶ ማደናገር ምን ይሉታል? የማያውቁት ቢሆኑ ኖሮ። ይህንን ማስተዋል አለብን። የቆሮንቶስ ክርስቲያኖች የማያስፈልጋቸውን ነገር ቅዱስ ጳውሎስ አንስቶ ግራ አጋባቸው። ምንድን ነው ታቦት? ታቦት እኛ አንጠቀምበትም፣ ስለ አዲስ ኪዳን አያወራልንም ብለው ሁሉም ሕዝብ ይህንን ጥያቄ አንስተው ግራ በተጋቡ ነበረ። ግን ለሐዲስ ክርስቲያኖች ስለ ታቦት በምሳሌ አድርጎ የተናገረው በቀጥታ የሚመለከታቸው ጉዳይ ስለሆነ ነው። ቅዱስ ጳውሎስ በሚገርም ሁኔታ ያልተሻሩ ነገሮችን ሲገልጽ እያብራራ ነበር የሚናገረው። ብዙዎች የአረዳድ ችግር ወይም የመቀበል ችግር ሊሆን ይችላል። ለአንዳንድ ሰው ቢላ ሽንኩርት መክተፊያ ነው። ለአንዳንድ ሰው ደግሞ ሰው መውጊያ፣ ለአንዳንድ ሰው ገመድ መቁረጫ ሊሆን ይችላል። ዞሮ ዞሮ ስሙ ቢላ ነው። ሰዎች የሚረዱበት መንገድ ወይም ያስተዳደጋቸው፣ ያረዳዳቸው፣ የአመለካከታቸው ተዘቅዝቆ የማየት፣ በጎን የማየት፣ ፊት ለፊት የማየት፣ አርቆ የማየት፣ በአንድ ጨፍኖ በአንድ አይን ብቻ የማየት፣ በሁለት አይን የማየት ጉዳይ ሊሆን ይችላል። ግን ሁልጊዜ ሰዎች በራሳቸው አረዳድ መጽሐፍ ቅዱስን የሚረዱት ከሆነ ከባድ ነው። ቅዱስ ጳውሎስ እንዲህ ነበረ ስለ መጽሐፍ ቅዱስ፣ ስለ አዲስ ኪዳኗ ታቦት ሲናገር በዕብራውያን ምዕራፍ 13 ቁጥር 10 ላይ በሚገርም ሁኔታ ነበር የተናገረው። ድንኳኒቱን ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሠዊያ አለን አለ። አሁን ድንኳኒቱን ሲያገለግሉ የነበሩ ካህናት የተባሉት የኦሪት ካህናቶች ናቸው። የበጉን፣ የዋኖሱን፣ የተለያዩ እንስሳቶችን ደም በታቦቱ ላይ መሠዊያ አድርገው ሲያቀርቡ የነበሩ ካህናቶችን ሲል ነው። በድንኳኒቱ ሲያገለግሉ የነበሩ ካህናት አለ። ድንኳን የተባለችው የኦሪቷን ቤተ ክርስቲያን ወይም ቤተ መቅደስ ነው። እነርሱ ይላል የሐዲስ ኪዳኑ ታቦት ላይ የቀረበውን መስዋዕት መጥተው ሊበሉም ሆነ መስዋዕት ሊያቀርቡበት አይችሉም ይላል። ትክክል ነው። ምክንያቱም የሐዲስ ኪዳኗ ድንኳን፣ የሐዲስ ኪዳኗ ቤተ መቅደስ፣ የሐዲስ ኪዳኗ መሰዊያ፣ የሐዲስ ኪዳኑ ላይ ያለው መሰዊያ ላይ የሚቀርበው መስዋዕት ራሱ ይለያል። እሱም የሚለየው በምንድን ነው? በአማናዊው በእውነተኛው በጌታችን በኢየሱስ ክርስቶስ ስጋና ደም የከበረ ስለሆነ ነው። የመሰዊያ ታቦት ወይንም መስዋዕ የተባለችው ያቺ የአዲስ ኪዳኗ ታቦት እላይዋ ላይ የሚፈተትባት የጌታችን የኢየሱስ ክርስቶስ ስጋና ደም ነው። ይህንን ስጋና ደም የሚፈትቱት ደግሞ ሐዋርያት ተብለው የሚጠሩ ጌታችን የሾማቸው የኦሪት ሐዋርያ የኦሪት ካህናት ያልሆኑ የሐዲስ ኪዳን ካህናት የሆኑ እሱም በጌታችን በኢየሱስ ክርስቶስ የሚያምኑ ከተወለደበት ጊዜ ጀምሮ እስካረገበት ጊዜ ድረስ ያደረጋቸውን ነገሮች በሙሉ አምነው የተቀበሉ ካህናቶች የሚሰውትን መስዋዕት ብቻ የሚሰዋበት፣ እነሱ ካህናቶች የሰውትን ስጋና ደም የበላ የጠጣ የተቀበለ የቀረበ ያንን ነገር አምኖ የሰማ በዛ ሕይወት ውስጥ ያለፈ በሙሉ ይድናል። ይህንን ስርዓት ግን ሳያምኑ መጥተው የኦሪት ካህናቶች ሊሰውት አይችሉም ብሎ ሲናገር ድንኳኒቱን ሲያገለግሉ የነበሩ ካህናቶች ከእርሱ ሊበሉ የማይቻላቸው መሰዊያ።